ሞጣይቱ ማክበሪያውን ሁሉ አድርገው ጨምረው ነው ያመጡት። እግዚአብሔር ከማይነጥፍ እጁ በረከት ያድላቸው። እስቲ ልብ ብላችሁ የመጨረሻ መስግኑ። ደግማችሁ በእውነት ደግማችሁ እስቲ እንደው ሶስተኛ በእውነት ለሳምንት ደግሞ ለጻድቁ በዓል በሰላም ያድርሰን። መጪውን አዲስ ዘመን በጎ ያደርግልን። እንዲህ ባለ በተረጋጋ መንፈስ እኛ አክብረናል። አገራችን ደግሞ በጦርነት በተለያዩ ችግር ውስጥ በረሃብ በሌላው በሌላው ፈተና ውስጥ ያሉ ወገኖች አሉ። ሀገራችንን ይጠብቅልን። ሕዝባችንን ከስደት ከሞት ከመከራ ይሰውርልን። የምንኖርባት ምድር አሜሪካንም ይጠብቅልን። ዓለምን ሁሉ ሰላም ያድርግልን። ለዓመት ከቁጥር ሳያጎል በሰላም ያድርሰን። የበረከት አምላክ ይባርካችሁ። የቅድስና አምላክ ይቀድሳችሁ። የረድኤት አምላክ ይርዳችሁ። በችግራችሁ ሁሉ ገብቶ ጎደሏችሁን ይሙላ። ጤንነት ያጣችሁ ጤንነት ይስጣችሁ። ትዳር ያላችሁ ትዳራችሁን እንደነ አብርሃም እንደነ ሳራ ቡሩክ ያደርግላችሁ። ከልጆቻችሁን ይባርክ። የልጆች ሐዘን አያሳያችሁ። የልጆቻችሁን መከራ አያሰማችሁ። ልጆቻችሁ እንደናንተ ፈሪሃ እግዚአብሔር ያላቸው ከቤተ ክርስቲያን የማይለዩ በቤተ ክርስቲያን የተተከሉ ያደርግላችሁ። ጸሎታችንን ልመናችንን ሁሉ እመ አምላክ ወላዲተ አምላክ ታሳርግልን። የኪዳነ ምሕረት በረከት በዕለተ ቀኑ አይለየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን እኔንም እናንተንም ለመንግሥቱ የበቃን ንዑዳን ክቡራን ቅዱሳን ንጹሐን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን የምታስተሰርይ በደልን ይቅር የምትል አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔን የአገልጋይህን በዚህ የተሰበሰቡትን የልጆችህን ሁሉ ኃጢአት ይቅር በል። እማእሰረ ኃጢአት እግዚአብሔር ይፍታ። በልዩ ልዩ አገልግሎት ያገለገላችሁትን ሁሉ የድካማችሁን ዋጋ ይክፈላችሁ፣ በሰላም ያውለን።
ዝማሬ መላእክት ያሰማልን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የበረታችሁ ቆማችሁ አስቀድሱ።
እንደው እንዲህ ሲታይ እንደው ሰው በቤትም የቀረ አይመስልም። ዛሬ ደግሞ ስንመጣ ውስጥ ያለው ሰው ራሱ ብዛቱ እንዲህ አልነበረም። ውጭ ያለውም ሰው ታቦት የሸኘው ያነገሰው ዑደት ሲደረግ ብዙ ነው። እግዚአብሔር ያብዛ ያብዛ ያብዛ። ከተማችን ሰሞኑን አንዳንድ የቤተ ክርስቲያን ልጆች እንደው ትንሽ ቀዝቀዝ ብሏል ከተማው፣ አባ ጸልዩ እያሉ ነበር እና አይዟችሁ ሞቅ ይላል። ያው እሳቱን ሙቀቱን አምጥቶታል፣ ሌላውንም ደግሞ ያመጣዋል። በዚህ አጋጣሚ ወቅት የተለየ ችግር የሚገጥማቸው የቤተ ክርስቲያን ልጆች ካላችሁ ቤተ ክርስቲያናችን ክፍት ናት። ሁሉም አብያተ ክርስቲያናት ለልጆቿ የማትሆን ቤተ ክርስቲያን የለችም። ባለፈውም ገልጫለሁ። ሰው እኮ ለአንድ ወርም ለጥቂት ቀንም ቢሆን ይቸግረዋል። ብዙ ሰፊ ነገር አልልም፣ ትረዱታላችሁ። በተረፈ ደግሞ እርስ በርሳችሁ እንዲህ ያሉ ክፍተቶች ሲፈጠሩ እንድትረዳዱ በእግዚአብሔር ስም አሳስባለሁ። እኛ መቼም ያው ችግራችንን ብዙ ገልጠን ለመናገር አንወድም ታውቃላችሁና ለእኛም ቢሆን ለካህናቱ መቼም ምስጢር የምንጠብቅ ነን። በተሰጠን ስልጣን መታችሁ ሹክ በሉ። ቤተ ክርስቲያናችን በሁሉ ነገር ክፍት ናት። በእውነቱ ይሄንን ዛሬ ለዚህ ሕዝብ ሳልገልጽ መተው አልወድም። ባለፈውም በደንብ ገልጫለሁ። እግዚአብሔር አምላክ ደግሞ ሁሉን ነገር አስተካክሎ ለቀደመ ደስታው ይመልሰው ሕዝባችንን። ያለውን የምትሹትን የምትፈልጉትን ሁሉ ከኃጢአት በቀር ይፈጽምላችሁ። የቬጋስ ሕዝብ ይሄን የመሳሰለ ካቴድራል የሰራ ደግ እጁ እርጥብ ለቤተ ክርስቲያን ሲባል በኢትዮጵያ ያሉ ገዳማት አድባራትን የሚደግፍ እርዳታ ከተባለ የላስ ቬጋስ ምዕመናን ቀድሞ እጃቸውን የሚዘረጉ ናቸው። ይህንን እጅ አይጠፍብን። ቤተ ክርስቲያናችንንም ባለችበት ያስፋልን፣ ያስፋልን፣ ያስፋልን። አገልግሎታችንን ሁሉ ስሙር ያድርገው። እንግዲህ እንዲሁ ደግሞ እንዳማረብን መስቀልን ዘንድሮ የደብረ ብስራት ቅዱስ ገብርኤል ነው። ከጥምቀት ጋር ተያይዞ እነ መጋቢ ሐዲስ እየተዘጋጁ ነው። እናከብራለን። ባለፈው ደብረ ምሕረት ነበረ በትልቅ ያከበርነው፣ ዘንድሮ እናከብራለን። የመስቀል ሲቀርብ እናስታውቃለን። የዛሬ ሳምንት ቅዳሜ፣ የነገ ሳምንት ማለት ነው። እንደው ቀን ቆጥራችኋል? የማን በዓል ነው? የ100 ብር ጥያቄ ነው። ማን ናቸው? አይ ነገር አለሙን ትታችሁ የለም ረስታችሁታል። ማን ናቸው? ድምፃችሁ ከፍ ብሎ ተክልዬ ታቦታቸው በቤተ ክርስቲያናችን አለ። ተክልዬን ደግሞ እናነግሳለን። ለሳምንት በሰላም ያድርሰን። እኔማ እንደው የከሰዓት ቅዳሴ ሆነብኝ እንጂ እዚሁ እንደው በቃ እንደው በእውነት እንደው ስንዘምር ብንውላል እንደው ሳይ በእውነት ምን አባቱ ምን ዓለም እንደሆነ አይሞላ። እንደምታውቁት ነው፣ ስራውም አይሞላ። ይኸው ዶላሩን ብትቆጥሩት ብትቆጥሩት ቆጠራው ነው የተረፋችኋል። ምንም በላይ ነው። ምንም ቤት ኑሮ እንደሆነ አይሞላ በእውነት። እና እግዚአብሔር መቼም ደግ አምላክ ነው። እዚህ በረሃ ላይ ላስ ቬጋስ ስሟ ሌላ ነው። አሁን እግዚአብሔር ስሟን ቀይሮ ታቦት የሚነግስባት፣ እንዲህ ያለ ማህሌት የሚቆምባት፣ ሰዓታት የሚቆምባት፣ ሕዝበ እግዚአብሔር በቤተ ክርስቲያን ተሰብስበው ፈጣሪያቸውን የሚያመልኩባት ሀገር አድርጓታል። ይህንን እድል የሰጠንን አምላክ አመስግኑት በእውነት። ዛሬ እንጦጦ ኪዳነ ምሕረት የሚያከብሩ ምዕመናን ከታክሲ ጋር እየተጋፉ በረከት ለመቀበል አውቶቡስ እያመለጣቸው፣ አንበሳ አውቶቡስ ትዝ አላችሁ እናንተ? አንፈላሶ መድኃኒዓለም ምን የመሰለ ሞዴል መኪና እየነዳችሁ እየመጣችሁ ኧረ አመስግኑ። እንደው እግዚአብሔር እኮ ሰማይ ገልጦ ብቅ ብሎ እንደው ቢያየንና የድሮውን ቢያነሳ ዛሬ እናንተ የምትነዱት መኪና እንደው በህልማችሁ ሳይታችሁ ታውቃላችሁ? በእውነት ደግ እኮ ነው እግዚአብሔር። እመቤታችን እኮ ምልጃዋ ዛሬም ለዚህ ሕዝብ እንዳለ ነው። በእውነት ብር እየቆጠራችሁ አገር ቤት ያለ ሰው ሲያለቅስ እያወጣችሁ እየሰጣችሁ፣ በል ይሄን ያህል ያዝ፣ ሲታመም እየረዳችሁ። ትላንት እኮ ተመጽዋቾች ነበር። ሰጪ ያረገንን አምላክ አመስግኑ። እንግዲህ የቅዳሴ ደርሷል። የዓመት ሰው ይበለን። አባታችንን በሰላም ወደ በዓታቸው ይመልስልን። ቀድሰው ያቆርቡናል። እንግዳው አባታችን መላከ ጽዮን አባ ኃይለ ጊዮርጊስ፣ ሌላ ጊዜ ደግሞ በሰፊው አገልግሎት በደንብ እናገኛቸዋለን። እንዲሁ ሊቃውንቱ ቅድም ሲያገለግሉ የነበሩት ባሉበት በረከቱ ይድረሳቸው። መጋቢ ሐዲስም አስተምረዋል። ዘማሪት ለምለም ይኸው ከኛው ጋር ሆና እንደ እህተ ሙሴ ስታገለግል ነው የቆየችው። አክብረውን የመጡትን አገልጋዮቻችንን ሁሉ ክብር ይስጣቸው፣ በአገልግሎታቸው ይክበሩ። ንዋየ ቅድሳት ይኸው ዛሬ ደግሞ ያያችሁት አዲስ ልብስ አባታችን ሞጣይቱን ለብሰዋል። ዲያቆናቱ መላከ ጽዮን አባ ጳውሎስም ለብሰውት አያለው። ያሰሩ መላከ ሰላም ልጆቻቸውን አስተባብረው ይሄን የመሰለ ልብስ እንዲሁ ደግሞ ዳንኤል የሚባል ከነ ባለቤቱ ለሕፃናት መዘምራን የሰንበት ትምህርት ቤት ኃላፊዎች ታውቃላችሁ፣ አስረክቧል። ከሀገር ቤት ሲመጡ እናንተ ሽሮና በርበሬዋን ማለት ነው ቋጠር አድርጋችሁ ብትመጡ ያው ልብስም ቋጠር ተደርጎ ይመጣል። ጧፍ ታደርጋላችሁ። እንደው ለማስታወስ ያህል ነው። በረከት ይስጣቸው፣ በረከት ይስጣቸው። እንዲህ እንዳለን ለዓመቱ ያድርሰን።
ሁላችሁም ዘምሩ። ሥጋሽ በምድር ላይ የታለ እንደ ፍጡር ድንግል አርጓል ወደ ሰማይ ከክርስቶስ መንበር ድንግል ወላዲተ ቃል ድንግል ወላዲተ ቃል ሥጋሽን ሲያስቡ መላእክት በሰማይ ድንግል ቶማስ በደመና ሲመጣ መንገድ ላይ ድንግል መቅደስ ተረከበ ለሐዋርያት ላሳይ ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል ትንሣኤሽን ሽተው ግራ ሲገባቸው ድንግል ሐዋርያት ጾመው ተገለጽሽላቸው ድንግል ተቀብራ አልቀረችም ከምድር ከደጇ ወደ ላይ ዐረገች እርሷም እንደ ልጇ ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል